ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸውን ዜናዎች ይዘን እንደሚከተለው ቀርበናል። አርዕስቶቹን በማስቀደም እንጀምራለን። ኢትዮ ኤሌክትሪክ አገልግሎት በ120 ሰራተኞቹ ላይ እርምጃ መውሰዱን አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን በአፋር ክልል ሰመራ ከተማ በሚገኙት አጋቲናና ሰመራ ካምፖች የነበሩ ሰዎች ወደ ቀያቸው መመለስ መጀመራቸው በበጎ እንደሚቀበለው አስታወቀ። የፌዴራሉ መንግስት በህወሓት ላይ ጥቃት አልፈጸምኩም ሲል አስተባበለ። ጠንካራ የደህንነትና የጸጥታ ቅንጅታዊ አሰራርን ማጠናከር የሚያስችል መድረክ ተካሄደ። ከኢንሳን የመጣ ነው በማለት 260 ሺህ ብር በማስፈራራት የተቀበሉት የፌዴራል ፖሊስ ኮሚሽን ሰራተኞች በእስራት መቀጣታቸው ተገለጸ። የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። ኢትዮ ኤሌክትሪክ አገልግሎት በ120 ሰራተኞቹ ላይ እርምጃ መውሰዱን አስታወቀ። የኢትዮጵያ ኤሌክትሪክ አገልግሎት ከደንበኞችና ባለድርሻ አካላት በቀረበለት 145 ጥቆማዎች መሰረት በ221 አመራሮችና ሰራተኞቹ ላይ ምርመራና ማጣራት ሲያካሄድ ቆይቶ ኃላፊነታቸውን በአግባቡ ባልተወጡ 120 ሰራተኞቹ ላይ አስተዳደራዊ እርምጃ መውሰዱን አስታውቋል። ቀሪ 101 የሚሆኑ ሰራተኞቹም ጉዳያቸው በተቋሙ የዲሲፕሊን ኮሚቴ እየታየ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሽፈራው ተሊላ በሰጡት መግለጫ አስታውቀዋል። በአጠቃላይ በ2014 በጀት ዓመት ከደንበኞች የመጣውን ቅሬታ ጨምሮ ተቋሙ ያስቀመጠውን የውስጥ አሰራር ያላከበሩና የስነ ምግባር ጥሰት በፈጸሙ 1050 አመራርና ሰራተኞች ላይ የተለያዩ አስተዳደራዊ እርምጃዎች መወሰዳቸውን ገልጸዋል። በሌላ በኩል በአዲስ አበባ አንዳንድ አካባቢዎች ያጋጠመውን የኃይል መቆራረጥ ሰበታ ላይ ትልቅ ትራንስፎርመር በመቃጠሉ ምክንያት እንደሆነ የገለጹት ዋና ስራ አስፈጻሚው በሚቀጥሉት ጊዜያት ችግሩን በመፍታት እያጋጠመ ያለውን የኃይል መቆራረጥ ችግር ለመፍታት እየተሰራ መሆኑን ገልጸዋል። ኢሰመኮ በአፋር ክልል ሰመራ ከተማ በሚገኙት አጋቲናና ሰመራ ካምፖች የነበሩ ሰዎች ወደ ቀያቸው መመለስ መጀመራቸውን በበጎ እንደሚቀበለው አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በአፋር ክልል ሰመራ ከተማ በሚገኙት አጋቲናና ሰመራ ካምፖች የነበሩ ሰዎች ወደ ቀያቸው መመለስ መጀመርና የሰብአዊ ድጋፍ አቅርቦቱን በበጎ እንደሚቀበለው ገልጸዋል። ዋና ኮሚሽነሩ ኮሚሽኑ ቀደም ሲል በአፋር ክልል ሰመራ ከተማ የሚገኙትን አጋቲናና ሰመራ ካምፖችን በተመለከተ ያካሄደውን ክትትልና ያወጣውን ሪፖርት በማስታወስ ይህን ተከትሎ በካምፖቹ የነበሩ ሰዎችን ወደ ቀያቸው የመመለሱ ተግባር መጀመሩና የባንክ አገልግሎትን ማግኘትን ጨምሮ ሌሎች እየተደረጉ ያሉ ሰብአዊ ድጋፎችን በበጎ ይመለከታል ብለዋል። እንዲሁም ኮሚሽኑ በአማራ ክልል ወሎ የሚገኙትን የጃራና የጃሬ ካምፖች በተመለከተ ምርመራ እያካሄደ ሲሆን ከአስተዳደራዊና የጸጥታ አካላት እያሰባሰበ ያለውን መረጃ የሚያካትት ሪፖርት በቅርብ ቀን ይፋ የሚያደርግ መሆኑንም ዶክተር ዳንኤል በቀለ ጨምረው አስታውቀዋል። የፌዴራሉ መንግስት በህወሓት ላይ ጥቃት አልፈጸምኩም ሲል አስተባበለ። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ትላንት ነሐሴ 12 2014 ዓ.ም ለጋዜጠኞች በሰጡት መግለጫ የሀገሪቱ መከላከያ ሰራዊት በትግራይ ኃይሎች ላይ ተኩስ ከፍቷል መባሉ ሐሰት ነው ብለዋል። ቢለኔ ይህን ያሉት የትግራይ ኃይሎች የኢትዮጵያ መከላከያ ሰራዊት በተለያዩ ግንባሮች ጥቃት ፈጽሞብናል ካሉ በኋላ ነው። የትግራይ ኃይሎች ረቡዕ ነሐሴ 11 2014 ዓ.ም ባወጡት መግለጫ የፌዴራል መንግስቱ ጦር በምዕራብ ትግራይ በኩል በከባድ መሳሪያ የታገዘ ጥቃት ፈጽሟል ሲሉ ከከሰሱ በኋላ ነው። የኢትዮጵያ መከላከያ ሰራዊት በሰሜን ምዕራብ ትግራይ ደደቢት አካባቢ ባሉ የትግራይ ኃይሎች ላይ በከባድ መሳሪያ ለአንድ ሰዓት የቆየ ድብደባ አድርሷል ሲሉም ባወጡት መግለጫ አስታውቀው ነበር። በዚህም ለወራት ታውጆ የነበረው የሰብአዊ እርዳታ የተኩስ አቁም አዋጅ ተጥሷል ብሏል ከትግራይ ወታደራዊ እዝ የወጣው መግለጫ። ይህም መግለጫ ተከትሎ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት በትግራይ ኃይሎች የተሰነዘረው ክስ ከሰላም ንግግር ለመሸሽ እንደ ምክንያት የቀረበ ነው ብለዋል። የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢለኔ ስዩም የሰላም ረቂቅ ሰነዱ በሰሜኑ የአገሪቱ ክፍል ለተከሰተው ግጭት ሰላማዊ መፍትሄ ለመስጠት በመጪዎቹ ሳምንታት የተኩስ አቁም እንዲደረስ፣ የሰላም ውይይት እንዲሁም ሌሎች በእንጥልጥል የቀሩ ጉዳዮች ደግሞ በብሔራዊ ምክክሩ እንዲዳሰሱ ለማድረግ የሚያስችል መሆኑንም አስረድተዋል። ሰነዱ መንግስት ግጭቱ በሰላማዊ መንገድ በሚፈታበት ሁኔታ ላይ እያደረገ ያለውን ከፍተኛ ጥረት አመላካች ነው ሲሉም ገልጸዋል። በሌላ በኩል በትግራይ ክልል መልሶ ግንባታና መሰረታዊ ድጋፎች ላይ መንግስት እየሰራ እንደሚገኝ ጠቁመዋል። መንግስት ባለሙያ በመላክም ሆነ እዛው ያለውን የሰው ኃይል በመጠቀም በክልሉ መሰረታዊ የህዝብ አገልግሎትን ለመመለስ ፍላጎት እንዳለውና ለዚህ ደግሞ አንዳንድ በመሬት ላይ ያሉ ሁኔታዎች እንዲሻሻሉ እንደሚፈልግ ገልጿል። መንግስት በአፍሪካ ህብረት መሪነት በማንኛውም ጊዜና ቦታ የሰላም ድርድር ለማድረግ ዝግጁ መሆኑንም አስታውቋል።
ጠንካራ የደህንነትና የጸጥታ ቅንጅታዊ አሰራርን ማጠናከር የሚያስችል መድረክ ተካሄደ። በሀገር አቀፍ የጸጥታ ጉዳይ የፌዴራል ፖሊስ ኮሚሽነሮች የውይይት መድረክ በአዲስ አበባ ተካሂዷል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል በመድረኩ መክፈቻ ላይ ባደረጉት ንግግር ውይይቱ አጠቃላይ ሀገር አቀፍ አጠቃላይ የጸጥታ ሁኔታን ለመገምገምና ከሰሞኑ በብሔራዊ ደህንነት ምክር ቤት የተላለፈው መመሪያ ላይ በመምከር አስፈላጊ ዝግጅት ለማድረግ እንደሆነ አንስተዋል። በተጨማሪም መድረኩ የሽብር እንቅስቃሴዎችን ለመከላከልና በቀጣዮቹ 3 ወራቶች እቅድ ላይ በትኩረት እንዲሁም በቅንጅት ለመስራት እድል እንደሚሰጥ ጀኔራል ኮሚሽነሩ አስታውቀዋል። በመድረኩ የፌዴራልና የክልል የአስተዳደርና የጸጥታ ጉዳይ ኮሚሽነሮች የተገኙ ሲሆን ጠንካራ የደህንነትና የጸጥታ ቅንጅታዊ አሰራርን አጠናክሮ ለመቀጠል የሚያስችል እንደሆነም ታምኖበታል። በተለይም አሸባሪው ህወሓት ከሰሞኑ የተለያዩ ትንኮሳዎችን ለማድረግ እንቅስቃሴ ላይ በመሆኑ የደህንነት ጸጥታ ግብረ ኃይሉ በጋራ በመስራት እኩይ ዓላማውን ማክሸፍ እንደሚገባም በመድረኩ ተነስቷል። ከኢንሳን የመጣ ነው ብለው በማስፈራራት 260 ሺህ ብር የተቀበሉት የፌዴራል ፖሊስ ኮሚሽን ሰራተኞች በእስራት ተቀጡ። ከኢንፎርሜሽን መረብ አስተዳደር ኢንሳን የመጣ ነው ብለው በማስፈራራት 260 ሺህ ብር የተቀበሉት የፌዴራል ፖሊስ ኮሚሽን ሰራተኞች በእስራት መቀጣታቸው ተገለጸ። አንደኛ ተከሳሽ ዋና ሳጅን ፈቃዱ ዘውዴ በፌዴራል ፖሊስ ኮሚሽን በአስተዳደር ዘርፍ ሾፌር፣ ሁለተኛ ተከሳሽ ረዳት ኢንስፔክተር ይስሐቅ ዳካ በፌዴራል ፖሊስ ኮሚሽን አስተዳደር ዘርፍ ሾፌር፣ ሶስተኛ ተከሳሽ ረዳት ኢንስፔክተር ደሴ ደጆ በፌዴራል ፖሊስ ኮሚሽን አስተዳደር ዘርፍ በተሽከርካሪ ጥገና ዳይሬክቶሬት የገበያ ጥናት ጉዳይ አስፈጻሚ ማስተባበሪያ ኃላፊ ሆነው በሚሰሩበት ጊዜ ከአራተኛ ተከሳሽ ዳዊት ዳዲ በዳኔ ጋር በመመሳጠር የአስቸኳይ ጊዜ አዋጁን ተገን በማድረግና ስልጣናቸውን አላግባብ በመጠቀማቸው ነው እስራቱ የተወሰነባቸው። የአቃቤ ሕግ ክስ እንደሚያሳየው ተከሳሾች ተጠርጣሪን የመያዝና የማቆየት ስልጣን ሳይኖራቸው በልደታ ክፍለ ከተማ ወረዳ 9 ልዩ ወረዳው ዲ አፍሪክ ሆቴል አካባቢ ወደሚገኘው የግል ተበዳይ ኡላላ አለነ የመኪና መለዋወጫ እቃዎች ሱቅ ሁለተኛ ተከሳሽ ለስራ በተሰጠው መኪና በመሄድ ሁለተኛና ሶስተኛ ተከሳሾች መኪና ውስጥ ሆነው ሲጠብቁ አንደኛ ተከሳሽ በር ላይ ቆሞ ሽፋን ሲሰጥ፣ አራተኛ ተከሳሽ ሱቅ ውስጥ በመግባት የግል ተበዳይን ከኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳን የመጣ ነው፣ ለወቅታዊ ሀገራዊ ጉዳይ ለጥያቄ ስለምንፈልግህ ውጣ በማለት የግል ተበዳይን ከሱቁ ያስወጡታል። በማስከተልም ለገሃር አካባቢ ከወሰዱት በኋላ 1 ሚሊዮን ብር አምጣ፣ ካልሆነ ለኦሮሚያ ፖሊስ አሳልፈን እንሰጥሃለን ብለው በማስፈራራት 260 ሺህ ብር ወደ አራተኛ ተከሳሽ ሂሳብ እንዲተላለፍ ካደረጉ በኋላ ገንዘቡን በመከፋፈል ለግል ጥቅማቸው በማዋላቸው በዋናና ልዩ ወንጀል አድራጊነት ተካፋይ በመሆን በፈጸሙት ስልጣንን ያላግባብ መገልገል የሙስና ወንጀል አቃቤ ሕግ ክስ መስርቶባቸው ነበር። ጉዳዩን ሲከታተል የነበረው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ተከሳሾቹ ጥፋተኛ ናቸው በማለት ነሐሴ 11 ቀን 2014 በዋለው ችሎት አራቱም ተከሳሾች እያንዳንዳቸው በ3 ዓመት ጽኑ እስራትና በ2000 ብር የገንዘብ መቀጮ እንዲቀጡ መወሰኑን የፍትህ ሚኒስቴር መረጃ አመላክቷል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥናቸው ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገንን። በያላችሁበት መልካሙን ተመኘን። ሰላም።